በጸደይ ወቅት ወይም spring ይባላል። በጸደይ ወቅት መስከረም፣ ጥቅምትና ህዳር ነው። በዚህ ወቅት ወንዞች፣ ጸበሎች፣ ሐይቆች አሊያም ላይ የሚመለከቱ እንዲሁም ሰዎች ፀጉራቸውን መሳብ ሲፈልግ ወር። ሁለተኛው ደግሞ የበጋ ወቅት ወይም winter። የበጋ ወቅት የሚባለው ታህሳስ፣ ጥርና የካቲት ነው። ሶስተኛው summer ወይም ደግሞ autumn ይባላል። በአካባቢው የኢትዮጵያ ቋንቋ በልግ የመኸር ወቅት የሚባሉት ሰኔ፣ ሚያዝያና ግንቦት። እነዚህ በሀገሪቱ ውስጥ ያሉ ደረቅ ወራት በተለይ ደግሞ የግንቦት ወቅት በሀገሪቱ ውስጥ በጣም ሞቃት ነው። አራተኛውና የመጨረሻው የክረምት ወቅት ወይም ደግሞ summer ነው። የክረምት ወቅት ሰኔ፣ ሐምሌ፣ ነሐሴ ነው። በሀገራችን ኢትዮጵያ ክረምት ከፍተኛ የዝናብ ወቅት ነው። ከ85 እስከ 94% የሚሆነው የዓመቱ ሰብል የሚመረተው በዚህ ጊዜ ነው። በዚህ ወቅት ሰዎች ሙቀት ያላቸው ልብሶችን፣ እንደ ሻይ፣ እንዲሁም ትኩስ ምግቦችን ለምሳሌ በቆሎ፣ ቅቅል ድንች፣ ገንፎ የመሳሰሉትን ይጠቀማሉ። ልጆች አራት የሚባሉት እነዚህ ናቸው። ምን ያክል እንደተረዳችሁ ለማወቅ ሶስት ጥያቄዎችን አዘጋጅተናል። በትክክል እንደምትመልሷቸው እርግጠኞች ነን። ትክክለኛው መልስ አስምሩ። ሀገራችን ኢትዮጵያ ስንት ወቅቶች አላት? ሀ 3፣ ለ 2፣ ሐመሩ ሐ 4። መልሱ ሐመሩ ሐ 4። ሁለተኛ፣ የሀገራችን በጣም ሞቃታማ ወር የቱ ነው? ሀ ነሐሴ፣ ለ ግንቦት፣ ሐመሩ ሐ ጥር። መልሱ ለ ግንቦት ነው። ሶስተኛ፣ ወፍራም ልብሶችን መልበስ እንዲሁም ትኩስ ነገሮችን የምንጠቀመው ምን ወር ላይ ነው? ሀ ክረምት፣ ለ በልግ፣ ሐመሩ ሐ በጋ፣ መ ጸደይ። መልሱ ሀ ክረምት ነው። ቪዲዮዎችን ስለተከታተሉ እጅግ በጣም እናመሰግናለን። የምንለቃቸውን አዳዲስ ቪዲዮዎች በቶሎ እንዲደርሱ ቪዲዮውን like፣ subscribe እና share ማድረግ ይርሱ። እናመሰግናለን።